እንደምን አላችሁ ልጆች? ዛሬ ደግሞ ቀኑ ሐሙስ ነው፣ ማለትም አምስተኛው ቀን። በዚህ ቀን ልዩ ሚስጥር ተከናውኗል። ሚስጥሩን ምን እንደሆነ እንዲሁም ሌሎችን የኔታ ጡም ይነግሩናል። እሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ የእኛም ደግሞ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ደግሞ እንግዲህ ቀኑ ምንድነው? ሐሙስ። አዎ ሐሙስ። ሐሙስ የሚለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተአምራትን የሰራበት ብዙ ምስጢር የተፈጸመበት ዕለት እንደሆነ መግቢያውን ሩት እንደተለመደው ነግራችኋለች። ጌታችን በዚህ ቀን ታላላቅ ምስጢራትን ፈጽሟል። ዕለቷ እንደ ሌሎቹ ቀን ስያሜ ያላት፣ ለምሳሌ የሐዲስ ኪዳን ሐሙስ ትባላለች። አረንጓዴው ሐሙስ ይባላል። ሕጽበተ እግር ደግሞ ይባላል። ሌላ ደግሞ ቅዱሱ ሐሙስ ይባላል። እንዲህ ያለውን ስያሜ ለሐሙስ ይሰጣታል፣ ተሰጥቷታል። አሁን ቀጥዬ በምነግራችሁ ታሪክ ውስጥ እነዚህ ስያሜዎች ለምን እንደተባሉ ታገኛላችሁ ማለት ነው። ይነገራችኋል፣ ነግራችኋለሁ፣ ጠብቁ። ይህቺ ሐሙስ ብዙ ምስጢር የተፈጸመባት፣ ጌታችን ታላላቅ ነገሮችን ያደረገባት፣ እስካሁን ድረስ የምንጠቀምባቸው ትልልቅ ምስጢራት የተፈጸሙባት ዕለት ናት። በዚህች ዕለት በማለዳ ጌታችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ወደ እርሱ ቀረቡና ምን አሉት? ዛሬ የፋሲካ በዓል ነው። ስለዚህ ፋሲካን የት መመገብ ትፈልጋለህ ብለው አሉት። ፋሲካ በዓል ምንድን ነው? ትላንትናም ነግሬያችኋለሁ። እስራኤል ከግብጽ ባርነት ሲወጡ በሙሴ መሪነት የወጡባትን ቀን ያስታውሱ ነበር፣ ያከብሩ ነበር። ፋሲካ ብለው የሚያከብሯት ይቺ ቀን ነበረች እና ትልቅ በዓል ነው በእነሱ ዘንድ። ስለዚህ ይቺን በዓል ለማክበር ጌታችን ደግሞ ከሰዎች መካከል ስለነበረ ከዚያው ከሐዋርያቱ ጋር በዓሉን ለማክበር ግን ትልቅ ምስጢር ለመፈጸም ጌታችን አስቧል። እና ሐዋርያትም ወደ እርሱ ቀርበው የት ትመገባለህ፣ የት እናዘጋጅልህ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ከተማ ውጡ አላቸው። ከዚያ በማድጋ ማድጋ የተሸከመ አንድ ሰው ታገኛላችሁ፣ ያን ሰው ተከተሉት አለ። እሱ ወደሚገባበት ቤት ግቡና የቤቱን ባለቤት ጌታ ካንተ ጋር እራት ሊመገብ ይፈልጋል ብላችሁ ንገሩት አላቸው። ከዚያም እሱ የተነጠፈ እልፍኝ፣ የተዘጋጀ እልፍኝ ወይም አዳራሽ ያሳያችኋል ብሎ ጌታችን ላካቸው የተወሰኑትን ሐዋርያት። ከዚያ በኋላ እነዛ ሐዋርያት እንደተባሉት ሄዱና ማድጋ የተሸከመውንም አገኙ፣ ተከተሉት። የገባበትን ቤት ባለቤት ሲያገኙም እንዳሉት ጌታ የነገራቸውን ነገሩት ለባለቤቱ። እሱም የተነጠፈውን አዳራሽ አሳያቸው። ከዚያ መስተንግዷቸውን ማለት ዝግጅታቸውን ጀመሩ። ለበጉ ማረጃ የሚሆን ካራ፣ ሌላውም ነገር ሁሉ አስተካከሉ፣ አዘጋጁ። እንዲህ ሲያደርጉ አሉ። ከዚያ በኋላ ጌታችን በምሽት 12ቱ ደቀ መዛሙርትን ይዞ ከዚያ ወደ ተዘጋጀው ቤት ራት ሊመገብ ገባ። ተስተካክሏል ሁሉ ነገር። ሐዋርያቱ በዙሪያው ከበውታል። ጌታችን ቁጭ አለና ከዚያ በዚያ የፋሲካው ስነ ስርዓት ተጀመረ እና የሚመገቡት ምግብ ሁሉ ቀረበ። ከዛ ሐዋርያት ተመገቡ። ይሄ የተመገቡት መጀመሪያ የብሉይ ኪዳን ስርዓታቸውን ነው። ያ ማለት ድሮም እንደሚያደርጉት የሚያውቁትን ነው የተመገቡት። በኋላ ግን ጌታችን ወደ ሐዲስ ኪዳኑ ስርዓት ሊያሻግራቸው ስለፈለገ ምን አደረገ? ህብስቱን አነሳ መጀመሪያ፣ ከዚያ በኋላ ባረከ፣ ከዚያ በኋላ ቆረሰ። ሲቆርስ ግን 13 ቦታ ነው የቆረሰ ወይም ፈተተ ይላሉ አባቶቻችን። 13 ቦታ ለምን እንደቆረሰ ነግራችኋለሁ። ከዚያ በኋላ ደግሞ ጽዋውን አነሳ፣ እሱንም ባረከ። ከዚያ በኋላ ደግሞ ለሐዋርያቱ ሰጣቸው።
ግን ህብስቱን አንስቶ ባርኮ ሲሰጣቸው ይህ ለዓለም ኃጢአት ሁሉ ነገ የሚቆረሰው ስጋዬ ነው፣ እንኩ ብሉ ብሎ ነው የሰጣቸው። ጽዋውንም ደግሞ ሲሰጣቸው ስለ እናንተ ነገ የሚፈሰው ደሜ ነው፣ እንኩ ጠጡ ብሎ ነው የሰጣቸው። 13 ቦታ ህብስቱን የቆረሰው ግን ሐዋርያቱ 12 እሱ ደግሞ 13ኛ ነው። ስለዚህ ለሐዋርያቱ ሲሰጣቸው መጀመሪያ እሱ አንዷን ቆርሶ ቀምሶ ከዚያ ደግሞ የቀረው የቆረሰውን ደግሞ ለሐዋርያቱ ሰጥቷቸዋል። የቆረሰው አንድ ጊዜ ነው 13 ቦታ። ከዚያ በኋላ ለሱ ቀምሶ ለነሱ አቀመሳቸው። ጽዋውንም እንደዚያው ሰጣቸው። ይህ ማለት በአሁኑ ጊዜ ቤተ ክርስቲያናችን ላይ በስርዓተ ቅዳሴ ጊዜ የተሰራልን ስርዓተ ቁርባን የመጀመሪያዋ ቀን በዚህ ቀን ናት። እንግዲህ ቤተ ክርስቲያን ሄደን የምንቀበለው ስጋና ደም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት በሰራው ስርዓት መሰረት ነው ማለት ነው። ስለዚህ በጸሎት ህብስቱ ህብስተ ሕይወት፣ ጽዋው ጽዋ ሕይወት ሆኖ ተቀይሮ ከአዲስ ኪዳን ዘመን በሙሉ እስከ ዓለም ፍጻሜ ድረስ ስንመገበው ሕይወት ሲሆነን ይኖራል ማለት ነው። ስለዚህ የመጀመሪያዋን ግን የሰራው ጌታችን በዚህች በዕለተ ቀን ነው። የመጀመሪያዎቹ ቆራቢዎችም ደግሞ ሐዋርያት ናቸው። እሱ ደግሞ ቀምሶ ስለሰጣቸው ዛሬም ደግሞ ካህናት አባቶቻችን ከማቁረባቸው በፊት እኛ እንመለከት ይሆናል እንጂ እነሱ መጀመሪያ ይቆርባሉ። ከዚያ ነው ወደኛ ወርደው ደግሞ ስጋውና ደሙን የሚያቀብሉን። ዲያቆኑ ደሙን ይሰጣል፣ ካህኑ ደግሞ ስጋውን ያቀብላል ማለት ነው። ስለዚህ ይህን ታላቅ የቁርባን ስርዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት ፈጽሞልናል ማለት ነው። ይህንን ካደረገ በኋላ ከሰጣቸው በኋላ ተመገቡ። ይሄ የአዲስ ኪዳኑ እንግዲህ ምግብ ነው ማለት ነው። የብሉይ ኪዳኑ እነሱ የሚያውቁት የነበረው ነው። ይሄኛው የአዲስ ኪዳኑ ግን የተለየ መንግስትን የምታወርስ እንደውም ጌታችን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ተናግሯል። መብላት መጠጣት ደግሞ የዘላለም ሕይወት ያሰጣል የሚለውን መጀመሪያ ቀን የፈጸመባት በዚህች ዕለት ናት። የምስጢር ቀን የምትባለው ሐሙስ ለዚህ ነው። አያችሁ፣ ምስጢር ትልቅ ምስጢር ስለተሰራባት። ከዚያ በኋላ ጌታችን ይህንን ካደረገ በኋላ በመካከል ከመሃላቸው አፈፍ ብሎ ተነሳና ማበሻ ጨርቅ፣ ማበሻ ማለት እንደው መደባበሻ ማለት ነው። ያንን ጨርቅ አነሳና ከወገቡ ላይ ታጠቀ። ከዚያ ውሃ መጣ፣ በኩስኩስት አደረገ። ኩስኩስታው ምንለው እኛ እንዴት ነው እንደ አሁን እጅ ስታስታጥቡ ከላይ መቅጃው አለ፣ ደግሞ ከስር ያለው አለ አይደል? እሱ ነው እንደ ኩስኩስት የሚባለው። ወይ እንደው እግር ሲታጠቡ ምን አይታችሁ ከሆነ ልክ እንደዚያ ያለውን አመጣ፣ ውሃ ጨመረና የሐዋርያቱን እግር ሊያጥብ ተነሳ ጌታችን። የዚህን ጊዜ መጀመሪያ የሐዋርያት አለቃ የሆነው በእድሜውም ገፋ ያለው ቅዱስ ጴጥሮስ ነበርና ወደ ጴጥሮስ ውሃውን በኩስኩስት ይዞ ቀረበ። የዚህን ጊዜ ጎንበስ ብሎ ሊያጥበው ሲል ቅዱስ ጴጥሮስ እንዴ ጌታዬ፣ አንተ ጌታ ነህ፣ እንዴት ጎንበስ ብለህ የኔን እግር ታጥባለህ? አይሆንም፣ አልታጠብም አለ ቅዱስ ጴጥሮስ። ጌታችን ግን እንግዲህ ያው ካልታጠብክ ከኔ ጋር ህብረት የለህም፣ ከኔ ጋር ስምምነት የለህም አለው። የዚህን ጊዜ ጴጥሮስ ደንገጥ አለና ኧረ እንደዛው ከሆነማ ካንተ ጋር ህብረቱ ይሻለኛል፣ እግሬን ብቻ አይደለም እጄንም መላ ሰውነቴን እጠበኝ እንጂ ብሎ መለስ አለ ቅዱስ ጴጥሮስ። ጌታችን ግን በቃ እግሩን የታጠበ ሌላው መላ ሰውነቱ ሁሉ ንጹሕ ነው፣ እናንተ ከታጠባችሁ ንጹሐን ናችሁ አላቸው። ነገር ግን አለ ሁላችሁም አይደላችሁም አለ። ምክንያቱም ከመካከላቸው ማን ነበረ? ይሁዳ። ለይሁዳ እንግዲህ መልእክት ሲነግረው ማለት ነው። እነሱን ግን እግራቸውን ብቻ መታጠብ ያውም በጌታ እጅ እንደሚበቃቸው ሲነግራቸው ማለት ነው። ከዚያ እግራቸውን ካጠበ በኋላ ወደ መቀመጫው ተመለሰና መልእክት ነገራቸው። አሁን ያደረግኩትን ታስተውላላችሁ አላቸው። እኔ ጌታችሁ ሳለሁ የእናንተን እግር አጥቤያለሁ፣ እናንተ ደግሞ ልክ እንደዚሁ አድርጉ። ታላላቆች ለታናናሾች ትህትና እንዲያሳዩ ማለት ነው። እንግዲህ ይህንን ስርዓት ተከትላ ነው ዛሬም ቅድስት ቤተክርስቲያናችን ትልቁ የቤተክርስቲያን ማዕረግ እንግዲህ አሁን ፕትርክና ነው፣ ፓትርያርክ ነው እንግዲህ የሚባለው። አሁን ብፁዕ ወቅዱስ አቡነ መርቆሪዎስ እና ብፁዕ ወቅዱስ አቡነ ማትያስ ናቸው ፓትርያርኮቻችን። አሁን እንግዲህ እነሱ ትልልቁ ማዕረግ ነው። ከዚያ ደግሞ ሊቃነ ጳጳሳት ይቀጥላሉ። እንዲህ እያለ እስከ ምእመናን ድረስ ይወርዳል። እንግዲህ ከላይ ያለው ከታች ያለውን በትህትና ጎንበስ እያለ እግሩን የሚያጥብበት ስርዓት ተሰርቷል ማለት ነው በዛሬው። ስለዚህ ትህትናን ለማሳየት ጌታችን ዝቅ ብሎ አጥቧል። እንዲሁ ደግሞ እንዲያደርጉ ለሐዋርያት ነግሯቸዋል። ያን ደግሞ ተቀብለው የሐዋርያት የመንፈስ ልጆች የሆኑት ዛሬ ካህናት አባቶቻችን ዝቅ ብለው የምእመናንን እግር በየደረጃው ያጥባሉ ማለት ነው። ልጆች እናንተም ደግሞ ወላጆቻችሁ ቤት እግራችሁን ያጥቧቸዋል። ካላረጉም ደግሞ ማድረግ አለባቸው። በዚህች ቀን ትህትና ማሳየት ስለሆነ እንደገና ደግሞ እናንተም የታናናሾቻችሁን እግር ማጠብ ይኖርባቸዋል። ይህን በማድረግ ከጌታ የተማራችሁትን በተግባር ትፈጽማላችሁ ማለት ነው። ስለዚህ ይህን የትህትና ትምህርት ጌታችን አስተማረ፣ ለሐዋርያትም ይህን ነገራቸው። ከዚያ በኋላ በዚያው በገበታው ላይ ቁጭ እንዳሉ ጌታችን ድንገት ምን አለ? ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። አሳልፎ ይሰጠኛል አለ። ከዚያ በኋላ አጠገቡ ከነበሩት ሐዋርያት መካከል ከእንደው ከሱ እቅፍ ስር የማይጠፋው ቅዱስ ዮሐንስ ነበርና ቅዱስ ዮሐንስ ምን አለ? እኔ ሆን አለ። ከዛ ሌሎቹም ሐዋርያት ተከተሉና እኔ ሆን እኔ ሆን እኔ ሆን እኔ ነኝ እኔ ነኝ ተባባሉ። ይሁዳ ሆዬም ደግሞ ከነሱ እንደው ተለይቼ ዝም ብል ይነቃብኛል ብሎ አሰበ። ጌታ እኮ ያውቅበታል። ሐዋርያት ናቸው ያላወቁት እንጂ ጌታ አውቋል። እሱም ደግሞ ልክ እንደነሱ እኔ ሆንን አለ። የዚህን ጊዜ ጌታ ዞር ብሎ አየውና አንተ አልክ አለው። አንተ አልክ አለው። ከዚያ በኋላም እንደውም ቅዱስ ዮሐንስ ምን አደረገ? በጣም ስለጨነቀው እባክህ ንገረን፣ ማን ነው ማንኛችን ነን ብሎ አስጨነቀው፣ ጌታን ጠየቀው። የዚህን ጊዜ ጌታችን ምን አለ? ከእንጀራው ቆርሼ የምሰጠው እሱ አሳልፎ ይሰጠኛል አለ። ከዚያም ከእንጀራው ቆርሶ ለይሁዳ ሰጠው። በል አሁን የፈለግከውን አድርግ አለው። ከዚያ ሐዋርያት ግን የፈለግከውን አድርግ ብሎ ሲላቸው ብሎ ሲነግረው ለይሁዳ እነሱ የመሰላቸው ገንዘብ ያዥ ስለሆነ እንደው ለበዓሉ የሚያስፈልገውን ነገር እንዲያደርግ ነው የመሰላቸው። ወዲያው አላወቁም ነበር። አባቶቻችን በአንድምታው እንግዲህ በትርጓሜ ይህንን ያስቀመጡልን። ስለዚህ ግን ይሁዳ ልክ እንዲህ ሲባል ብር ብን ብሎ ቀጥታ ከጌታችን ካለበት ቦታ ከዚያ ወጣ። ቀድሞ ሌሎቹ ሳይወጡ ተነስቶ ወጣና በቀጥታ ወዴት ነው ሄደው? አሳልፌ እሰጣችኋለሁ ወዳሉት ወደ አይሁድ ዘንድ ሄደ ማለት ነው። የሮጣ አያችሁ፣ ልቡ ሰይጣን ስላደረበት የክፋት ነገሩ ተነሳስቶበት የተነገረው ነገር ሁሉ እየተመላለሰ ያውከው ስለነበረ ተነስቶ ያ የክፋት ስራውን ለመስራት ወደ አይሁድ ዘንድ ሄደ። ጌታችን ግን ከሌሎቹ ሐዋርያት ጋር በዚያ ሳሉ ራት ተመግበው ጨረሱ፣ መዝሙር ዘመሩ፣ አመሰገኑና ከዚያ ጌታችን ሊሄድ ብድግ ብሎ ተነሳ። የዚህን ጊዜ ቅዱስ ጴጥሮስ ጌታ ሆይ ወዴት ትሄዳለህ አለው። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስም አሁን ወደሚሄድበት ልትከተለኝ አትችልም፣ ነገር ግን ኋላ ትከተለኛለህ ብሎ አለው። ከዛ ቅዱስ ጴጥሮስ በጣም ቀናኢ ሰው ስለነበር ግን ችኩል ነበር ይላሉ አባቶቻችን። ችኩል ነበር፣ ፍቅሩ ግን በውስጡ አለና ምን አለው? እኔ በምትሄድበት ሁሉ እሄዳለሁኝ፣ ሞት እንኳን ሰይፍ እንኳን ቢመጣ ካንተ አልለይም ብሎ ተናገረ። አሁን እሱ በራሱ ስሜት ነው ይሄንን ያለው። ጌታችን ግን ያለ እርሱ ድጋፍ እንዲህ ያለው መከራ መቀበል እንደማይችሉ ሲያስተምራቸው፣ በተለይ ለቅዱስ ጴጥሮስ ሲያስተምረው እንደውም አለው እችን በደንብ ያዙ፣ ነገ እነግራችኋለሁ ታሪኩን ጨምሬ ከዚህ በኋላ የመጣውን። ስለዚህ 3 ጊዜ ትክደኛለህ ዶሮ ሳይጮህ አለው። ከዛ ቅዱስ ጴጥሮስ ያችን ሐሳቡን ብቻ ይዞ ቀረ። ጌታችንም ሐዋርያቱን በሙሉ ሰብስቦ ወደ ጌቴሴማኒ ሄደ። ጌቴሴማኒ ማለት የአትክልት ቦታ ነች። ከደብረ ዘይት ተራራ ስር ግርጌ ከሚገኙ ቦታዎች አንዷ ስትሆን እንደ አትክልት ብዙ ያለባት ቦታ ነች። አሁን አረንጓዴው ሐሙስ ይባላል። ቅድም ያልኳችሁ ታሪክ የሚመጣው እዚህ ጋር ነው። በዚች በአትክልት ቦታ ሌሎቹን ሐዋርያት ወደ ታች ራቅ አርጎ አስቀመጠና ከሐዋርያቱ ሶስቱን ቅዱስ ጴጥሮስን፣ ቅዱስ ዮሐንስን እና ቅዱስ ያዕቆብን፣ ያዕቆብና ዮሐንስ ወንድማማቾች ናቸው። እነዚህ ሶስቱን ይዞ ወደዚያ ወደ ጌቴሴማኒ ቀረብ ብሎ ወጣ። ከዛ ለሶስቱ ምን አላቸው? በሉ ከኔ ጋር ትጉ አላቸው። ትጉ ማለት ጸልዩ ማለት ነው አላቸው። ከዚያ እሱ ወደ የዛች አትክልት ቦታ ቀረበና እሱ አምላክ ነው፣ መስዋዕት የሚያቀርበው እሱ፣ መስዋዕቱ እሱ፣ መስዋዕት የሚቀበለው እሱ ሆኖ ነው እንግዲህ ስርዓቱን የሚፈጽመው በማግስቱ ለዓርብ። ግን የለበሰው ስጋ የአዳምን ስለሆነ እንደ አዳም የሚቀበለው መከራ አዳም ይሄ ደርሶበት ቢሆን ኖሮ አይችለውም ነበር። እሱ ግን በአምላክነቱ በገባው ቃል የሚችለው ነውና ልክ እንደ አዳም ሆኖ ግን በዛ ሰዓት ወዙ ጠብ እስኪል እየሰገደ ይህቺ ጽዋ ከኔ ትለፍ እያለ ወደ ላይ መጸለይ ጀመረ። ጸለየ። ከዚያ በኋላ ይህን እያደረገ በመካከል መጥቶ እነዛን ሶስት ሐዋርያት ሲመለከታቸው ተኝተዋል፣ አንቀላፍተዋል። በኋላ ቀሰቀሳቸውና ለዚች ሰዓት እንኳን አብራችሁ መትጋት አቃታችሁን? በሉ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። አሁንም ተመለሰ ጌታችን። አሁንም በዚያ ጸሎት ጸለየ። ድጋሚ ሲመጣ አሁንም ተኝተዋል። ድጋሚ ነገራቸው። አሁንም ተመለሰ። በሶስተኛው ሲመጣ ግን አሁንም ተኝቶ ሲያገኛቸው አልፏቸው ሄደ። ነገር ግን እነሱም ተከተሉት። ከዚያ ሌሎቹንም ሐዋርያት ጨምሮ ከዚያ እስከታች ሰበሰባቸውና አሁን የሰው ልጅ ተላልፎ የሚሰጥበት ሰዓት ደርሷል ብሎ አላቸው። የዚህን ጊዜ ወዲያው ይህን ሲናገር ያ ይሁዳ እነዚያን የአይሁድ ወታደሮች ችቦ እያበሩ አስይዞ ጎራዴ ጋሻ ይዘው እንግዲህ ጌታችንን ለመያዝ እነዚያን ሁሉ ወታደሮች ተንጋግተው መጡ። ምቹ ጊዜ ያላት ይሁዳችን ነበረች ማለት ነው። እንግዲህ ከዚያ መጣና ግን ምን ብሏቸዋል አስቀድሞ? እኔ ሄጄ ትከሻውን የምስመው እሱ ነው፣ እሱን ነው የምትይዙት ብሎ ነግሯቸው ነበር። አንዳንዴ አይሁድ ከሐዋርያት ጋር ይምታታባቸው ስለነበረ በደንብ ለይቶ እንዲሰጣቸው ነበረ ይሁዳን የፈለጉት። ስለዚህ በዚያ ይሄን አደረገና ይሁዳ ቀረብ ብሎ ትከሻውን ሳመው። መምህር ወይ ሰላም ላንተ ይሁን ብሎ የውሸት ሰላምታ ሰጥቶ ትከሻውን ሳመው። የዚህን ጊዜ አይሁድ ጎራዴያቸውን ጋሻቸውን ይዘው ቀረብ ብለው ጌታችን ለመያዝ ሲፈልጉ ቅዱስ ጴጥሮስ ሰይፍ ይዞ ነበርና ሰይፉን መዘዝ አድርጎ የአንዱን ወታደር ጆሮ ቆርጥ አድርጎ አስቀመጠው። ይሄ ማልኮስ ይባላል እንደውም ወታደሩ ስሙ። ያንን ጆሮውን ቁርጥ አድርጎ ሲያስቀምጠው ጌታችን ተቆጣው። ተው ሰይፍህን ወደ ሰገባ፣ ሰገባ ማለት የሰይፍ ማስቀመጫ ነው ከቆዳ የሚሰራ፣ ወደ እሱ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ሞቱ በፈቃዱ ስለሆነ ያ የሰራው ነገር ትክክል እንዳልሆነ መቸኮል እንደሌለበት ለጴጥሮስ ነገረው። የማልኮስንም ጆሮ በነበረበት መለሰለት። ከዚያ በኋላ አይሁድ ይህን እንኳን አይተው ማመን አልተቻላቸውም። ጠጋ ብለው ጌታችንን ሊይዙ ሲሉ ወደኋላ ረብ ብለው ይወድቃሉ። ደግሞ አሁንም ጠጋ ሲሉት በሁለተኛ አሁንም ረብ ብለው ይወድቃሉ። ከዚያ በሶስተኛው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መያዙ መንገላታቱ ከዚያ በኋላም ደግሞ እስከ ሞት መድረሱ በፈቃዱ ስለሆነ ሲፈቅድ ብቻ እንደሚሆን እንጂ እነሱ ስለፈለጉ እንደማይሆን ለማሳየት ነበር ይህን ያደረገውና በሶስተኛው ግን እንዲይዙት ስለፈቀደላቸው ጌታችንን ያዙት። ከዚህ ጊዜ ጀምሮ ነው እንግዲህ ብዙ መከራ ብዙ ስቃይ እስከ ሞት የሚያደርስ ነገር ያደረሱበት ከዚህች ምሽት ጀምሮ ነው ማለት ነው። እንግዲህ ከዚህ የቀረውን ታሪክ በቀጣዩ ጊዜ ነው የምነግራችሁ። አሁን ዛሬ ሰፋ ያለ ጊዜ ስለወሰድን ከዚህ ላይ ይበቃናል። ደግሞ ጥቂት ጥያቄዎች አሉ ዛሬን የሚመለከቱ፣ እነሱን እንመልስና የሐሙሱን በዚህ እናጠናቅቃለን ማለት ነው። እሺ፣ እስቲ የመጀመሪያውን ጥያቄ እንስማ አሁን።
የኔ ጥያቄ ከ12ቱ ሐዋርያት ውስጥ ይሁዳ የሚባለው ሐዋርያ ኢየሱስ ክርስቶስ ራሱን አሳልፎ እንደሚሰጠው ያውቅ ነበር። እናም ለምን እግሩን አጠበው? ሂድ ለምን አላለውም?
ጥሩ ነው። አሁን እንግዲህ መቼም ሰዎች ስለሆንን ብዙ ጊዜ ትዝ የሚለን ክፉ ላረገ ክፉ መመለስ ነው። ጌታችን ግን ይህን አድርጎ አላሳየንም። ይሁዳ በልቡ ያሰበውን ቢያውቅም እንኳን አሁን ናታን እንደጠየቀው ጥያቄ አንተ ክፉ ስለሆንክ እግርህን አላጥብህም አላለውም። ከነበረው ስርዓት ሁሉ አካፍሎታል ይሁዳን። ለምን መሰላችሁ? አንደኛ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ብሎ ጌታችን አስተምሯል። ያስተማረው ደግሞ እውነት ስለሆነ እሱ ደግሞ ፈጽሞ አሳይቶናል። ይሁዳ በጠላትነት ቢነሳበትም ከሌሎቹ ሐዋርያት ካደረገው ምስጢር ግን አልለየውም። አንዱ ይሄ ነው። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ሰዓት እግር ሲያጥብ እሱን ቢተወው፣ ያን ሁሉ ስርዓት ሲፈጽም ይሁዳን ቢተወው ኖሮ ለመክሰስ ምክንያት ያገኝ ነበር። ይሁዳ አያችሁ፣ ከሌሎቹ ለየኝ ብሎ ሄዶ እንደው በቃ አይ ተከፍቶ ነው ተበድሎ ነው ይባል ነበር። ግን ጌታችን ምንም ያጓደለበት ነገር እንደሌለ ለማሳየት ይሁዳን ከሌሎቹ ሐዋርያት አልለየውም። ራሱ በሮ እስኪሄድ ድረስ ማለት ነው። ነገረው እንዲመለስ እንጂ አልለየውም ነበር። ስለዚህ ፍጹም ትህትናን፣ ጠላትን መውደድን፣ የሚረግሙትን መመረቅን እንደውም ለማስተማር ነው ይሁዳንም ጭምር የተጠቀመበት። ስለዚህ ይህን ማሰብ ነው ያለባችሁ። እናንተም ደግሞ ጠላቶቻችሁን እስከ መውደድ የሚያደርስ ፍቅር ሊኖራችሁ እንደሚገባ ከጌታችን መማር አለብን። ስለ ይሁዳ ብዙ ምስጢር አለው። እንደው ግን ለእናንተ በልጅነት አይምሯችሁ ይሄ ይበቃችኋል። ይህን ማድረግ ብቻ ከቻላችሁ እንደው እንደ ጥያቄው መልስ መቁጠር ትችላላችሁ ማለት ነው። እሺ፣ ይሄ ነው እንግዲህ ለዚህኛው መልስ። ደግሞ ሁለተኛውን እስቲ ጥያቄ እንስማ። ማናት ደግሞ ጠያቂዋ? እስቲ ደግሞ እንስማት።
እኔ ሁል ጊዜ ለመጠየቅ የምፈልገው ነገር ጌታችን ኢየሱስ ክርስቶስ እግር ካጠበ በኋላ በዛ ቀን ጉልባን ይበላል። ይሄ ለምን ምን አገናኘው? ለምንድን ነው የሚበላው?
እሺ ጥሩ። ደግሞ ይሄኛውን ደግሞ የጠየቀችው ጽዮን ነች። መጀመሪያ ጉልባን ምንድን ነው ታውቃላችሁ? ጉልባን ምንድን ነው? አዎ ንፍሮ ነው። ልክ ነው፣ ንፍሮ ነው። ግን ከባቄላ ክክ፣ ከስንዴ እና ከተፈተገ ገብስ ከነዚህ ቅልቅል የሚቀቀል የሚሰራ ንፍሮ ነው። እንግዲህ ሌላ ቀን ብዙ ሲደረግ አይታይም። ግን በዚህ ቀን የሚደረግበት ምክንያት አለው። የሚደረገው ሐሙስ ነው። ሐሙስ ደግሞ ፋሲካ በዓል ነው ብያችኋለሁ። የብሉይ ኪዳኑ ፋሲካ። በዚያን ጊዜ እስራኤል ከግብጽ ባርነት ሲወጡ ፈጥነው እንዲወጡ ተነግሯቸው ነበር። ቸኩለው ታዘው ጊዜ አልነበራቸውም ወዲያው እንዲወጡ። ስለዚህ ካልቦካ እህል ቂጣ ጋግረው እንደገና ደግሞ ንፍሮ ሲቀቀል ያለውን ነገር እንደው በውሃ አድርገው ሲቀቅሉ ቶሎ ቶሎ ይደርሳል። ስለዚህ ያላቸውን ነገር ሰብሰብ አድርገው በውሃ ቀቅለው ንፍሮ አድርገው ነበር ይዘው ለመንገድ የወጡት፣ ምን ያህል ጊዜ እንደሚፈጅባቸው ስለማይታወቅ። ስለዚህ በችኮላ ይሄንን አድርገዋል እና ያን በችኮላ ያደረጉትን ነገር ለማሰብ ጉልባን ዛሬ ደግሞ ተቀቅሎ ቂጣ ተደርጎ ደግሞ እንመገባለን። ይሄ ስርዓት የመጣው እንግዲህ ከዚያን ጊዜ የጀመረ እንደሆነ ማሰብ አለብን ማለት ነው። እኛ ደግሞ ከሲኦል ባርነት ወደ መንግስተ ወደ ገነት ማለት ነው። ወደ ገነት በጌታችን ስለገባን ያንን እያሰብን ከዚህ ስርዓት ጋር እያይዘን ያንን ጉልባን እንበላለን። ነገር ግን እኛ በሐዲስ ኪዳኑ ሕይወት የሚሆነን በሐሙስ ምሽት ቅድም እንደነገርኳችሁ ጌታችን የሰጠን ስጋውና ደሙ ነው። ይሄ ለምሳሌ የምናደርገው እንጂ ሕይወት የሚሰጥ ሆኖ አይደለም። ስለዚህ ሕይወት የሚሰጠው መመገብ፣ ይህን ደግሞ ለማስታወስ ለስርዓቱ ያክል እንደ ባህላችን ጉልባን ይበላል፣ ይቀቀላል። በዚህ ቀን ቂጣም ደግሞ ይደረጋል። ይህም ብቻ ሳይሆን ደግሞ በወሎ ትኩሴ ይመስለኛል፣ በጎንደር ደግሞ ሙጌራ፣ በወሎ ትኩሴ፣ አዎ፣ በጎንደር ደግሞ ሙጌራ የሚባሉ ደግሞ የቂጣና የዳቦ ዘሮች አሉ የሚጋገሩ በዚህ ቀን ብቻ የሚደረጉ፣ በዚህ ቀን ብቻ ነው ሰው በጉጉት ጠብቆ የሚበላቸው ናቸው። እና እነዚህ ደግሞ እንደውም ሲሰሩ እንደው አሁን በእርግጥ የትኛው እንደሆነ ባላስታውስም ግን አንደኛው ላይ መስመር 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 ይደረግበታል። ደግሞ መሀሉ ላይ ቀዳዳ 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 ይደረግበታል። ይህ ማለት መስመር መስመሩ ጌታችን በነገ የተቀበለው መከራ ጊዜ ግርፋት ነበር። ሲገረፍ በጀርባው ላይ የወጣውን ሰንበር እንድናስታውስ፣ ቀዳዳ ቀዳዳው ደግሞ እጁን እግሩን በምስማር ሲቸነክሩት ያን የተቀበለው መከራ እንድናስታውስ ተደርጎ እንደው ባህሉም ሃይማኖታዊውን ነገር እንዲያስታውስ ተደርጎ ይደረጋል። እና ኢትዮጵያ ባለብዙ ሀብት ናት። አያችሁ፣ አባቶቻችን እናቶቻችን ሃይማኖታዊውን ነገር ስርዓት የሚገልጹበት የራሳቸው መንገድ አላቸው። ይህንን ንቆ መተው አያስፈልግም። ማክበር፣ በጎውን ነገር መጠበቅ፣ ለሚቀጥለው ትውልድም ማስተላለፍ፣ እናንተም ደግሞ ስታድጉ በየራሳችሁ ማድረግ ያስፈልጋል ማለት ነው። ስለዚህ ጉልባን የሚበላበት ያንን ለማሰብ ነው። ከጉልባን ደግሞ ተያይዞ እንዲህ አይነት ስርዓቶች ይደረጋሉ። ዋናው ግን የቻለ ስጋውና ደሙን የሚቀበልበትን ጊዜ ማመቻቸት መስራት፣ እናንተም በሕፃንነታችሁም ስታድጉም በዚህች ቀን የተሰራችልንን ሰማያዊ ሀብትን የምታወርሰንን ስጋውና ደሙን መመገብ ያስፈልጋል የሚለውን በዋነኝነት በልቡናችሁ መጻፍ ያስፈልጋችኋል ማለት ነው። እንግዲህ ለዛሬ ይሄ ይበቃናል። ነገ ትልቅ ደግሞ ረጅም ታሪክ አለብን።
የጌታ ዋነኛው መከራ የሚታሰብበት ቀን ነው ነገና ሰፋ ያለ ጊዜ ደግሞ አብራችሁ ለማሳለፍ እንድትዘጋጁ አደራ እላችኋለሁ። ካቆምንበት ከጌታ ከምሽቱን ጀምርና እስከ ቀኑ ሙሉ የነበረው ውሎ ደግሞ ነገ እንመለከታለን ማለት ነው። ሁልጊዜ እንደምላችሁ ዛሬም ቢሆን ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ኢትዮጵያ ሀገራችሁ። ይህንን በልቦናችሁ ጻፉ ሁል ጊዜ። ለዛሬ ይበቃናል። ድካም ሕመም ሳይገጥመን በርትተን ደግሞ ከነገው ከዓርብ ሰው ብሎ በሰላም በጤና እንዲያገናኘን አምላካችን ቅዱስ ፈቃዱ ይሁንልን። ለዛሬ ይበቃናል። በሰላም ዋሉ። እንግዲህ ሰላም ዋሉ።